ዛሬ በሲልቨር ስፕሪንግ downtown ኃይለኛ event ተዘጋጅቷል። የኮት ዲቯር ቀን ነው። አሜሪካን ሀገር ነዋሪ የሆኑ ኮት ዲቯሮች ዛሬ ቀናቸውን ያከብራሉ። ሆኖም ግን ዝግጅቱ ላይ ሲያወሩ እንደሰማሁት African Day ብለውታል። Event ኡ ላይ እቃቸውን ለመሸጥ ብሎም የሀገራቸውን ባህል ለማስተዋወቅ ከተለያዩ የአፍሪካ ሀገራት የተውጣጡ vendor ኦች ነበሩ። Event ኡ ላይ ከተገኙት የአፍሪካ ሀገራት ቡርኪና ፋሶ፣ አይቮሪኮስት፣ ቤኒን፣ ቦትስዋና፣ ካሜሮን፣ ኢጂፕት፣ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ፣ ጋቦን፣ ጋምቢያ ይገኙበታል። እንደምታዩት ወደ ውስጥ እየገባው ነው። እስኪ ምን ይመስላል አብረን እንየው። የሚያማምሩ African አልባሳት፣ ጌጣጌጦች፣ ጆሮ ጌጦች፣ የ African ቀሚሶች፣ oh my God፣ በጣም የሚያማምሩ እቃ ነው ይዘው የመጡ። እሺ፣ ስለ አይቮሪኮስት ጥቂት ነገር ልበላችሁ። ሪፐብሊክ ኦፍ ኮት ዲቯር የምዕራብ አፍሪካ ሀገርና የቀድሞ ፈረንሳይ ቅኝ ግዛት ነበረች። የቅኝ ግዛት ዘመኗንም የሚያሳዩ ማስረጃዎች በይፋዊ ቋንቋዋንም ጨምሮ በመላው ሀገሪቱ ላይ ይገኛሉ። የዓለማችን ትልቁ ቤተክርስቲያን መኖሪያ ናት እና በዓለም ላይ ትልቁ የኮኮ ባቄላ ላኪና በዓለም ላይ ካሉት ታላላቅ ፈረንሳይኛ ተናጋሪ ከተሞች አንዷ ነች አይቮሪኮስት። ኮት ዲቯር የዝሆን ጥርስ ንግድ የሚል ስያሜ አግኝታለች። ሪፐብሊክ ኦፍ ኮት ዲቯር በምዕራብ አፍሪካ የምትገኝ ከማሊ፣ ቡርኪና ፋሶ፣ ጋና፣ ላይቤሪያ እና ጊኒ ጋር ድንበር የምትጋራ ሀገር ነች። ስያሜውንም ያገኘችው ከ15ኛው እስከ 17ኛው መቶ ክፍለ ዘመን ባለው ጊዜ ውስጥ በዚያ ልዩ የባህር ዳርቻ ላይ በተካሄደው ከፍተኛ የዝሆን ጥርስ ንግድ ነው። ሪፐብሊክ ኦፍ ኮት ዲቯር ሁለት ዋና ዋና ከተሞች አሏት። ያሙሱክሮና አቢጃን ናቸው። የአይቮሪኮስት የህዝብ ብዛት 29.4 ሚሊዮን ሲሆን 42.5 ፐርሰንቱ የእስልምና ተከታይና 39.8 ፐርሰንቱ የክርስቲያን ተከታይ ናቸው። እኔም እንግዲህ በመግቢያ ላይ ስለ አይቮሪኮስት ይችን ታህል ብያችኋለሁ። ወደ event ኡ ገብቼ ዞር ዞር ብዬ አየውና የምፈልገውን ጌጣጌጥ ገዛሁኝ። አንድ ሻርፕ ገዛው። ከዛ ኮኮናት መጠጤን ይዤ ወደ ሙዚቃው ነበር ያመራሁት። የተለያዩ cultural የሆኑ ሙዚቃዎች ቀርበው ነበር። እስቲ ፕሮግራሙን ተከታተሉ።
Kon gaa ñi, asalaamaaleykum, ma leen di yëgal ci mbirum àddina boo xam ne bii rek nit ku nekk na muñ te yor na nga defee ndànk ndànk sa alal te xam ne léppay jeex ci àddina.
እዚህ ጋር የቴዲ አፍሮ ዘፈን ከፍተውት ነበር። እኔም በተቀመጥኩበት ካልተነሳሽ ብላ በግድ አስነሳችኝ። እንግዲህ ዳይ ወደ ጭፈራው። አስነካሁት፣ ግን ትንሽ ቀረጻው ራቅ ብሏል። እነሱም በጣም ደስ ብሏቸው ነበር። እኔም እንደዛ። ውይ፣ የሀገር ፍቅር ስሜት በጣም ከባድ ነው።
African culture here in America. I came here from Cameroon when I was 7 years old. I had a really hard time embracing where I came from, and I'm just grateful that today I can really speak loud and clear and say that I'm proud to be from Africa. Everything I do is to promote the African culture here in the U.S. So if you do have a chance, make sure y'all come to the booth and check us out. Follow us on Instagram. Our page is The Culture Vibe. We on TikTok, Facebook, all social media platforms, The Culture Vibe. So we just want to thank y'all so much. This is not my first year, and I'm definitely gonna see y'all next year. So y'all be blessed.
Can you make some noise for my sister?
Cameroon, but I'm one of the organizers of the Pan African Festival that takes place here every
Event ኡ ይህን ይመስል ነበር። እንደተዝናናችሁበት ተስፋ አደርጋለሁ። በቅርቡ የኢትዮጵያውያን ቀን በሜሪላንድ ይከበራል። እንደተለመደው ቪዲዮ እለቅላችኋለሁ። ማወቅ የምትፈልጉት፣ እንድሰራላችሁ የምትፈልጉት ነገር ካለ በ comment አስቀምጡልኝ፣ እሰራላችኋለሁ። በሌላ ቪዲዮ ተመልሼ እመጣለሁ። ፊዮሪታ ቲዩብን subscribe ያላረጋችሁ subscribe በማድረግ ቤተሰብ ይሁኑ። የምለቀው ቪዲዮ ቶሎ ቶሎ እንዲደርሳችሁ የደውሏን ምልክት መጫናችሁን እንዳትረሱ።